እኛ ሴቶች አንዳንዴ ስሜታችንን ከመደበቃችን የተነሳ እንኳን አንተ የወደድካትን ይቅርና እራሷን ልታሳምን ትችላለች ለአንተ የፍቅር ስሜት እንደሌላት። ነገር ግን ያ የሚሆነው በብዛት የስነ ልቦና ጫና ውስጥ ስንገባ ነው። በ ex ኦቻችን ምክንያት ሊሆን ይችላል፣ በአስተዳደጋችን ምክንያት ሊሆን ይችላል። እሱ አይደለም point ኡ። አንተ እሷ በራስህ በምትፈልገው ወይም መስማት በምትፈልገው ሊሆን ይችላል። ፍቅር በዚህ ቋንቋ ነው ሊገለጽልኝ ብለህ ባመንከው መንገድ ካላሳየች ወይም ካልነገረች አልወደደችኝም ወይም ለእኔ የፍቅር ስሜት የላትም ብለህ ማመን የለብህም። አንዳንዴ ደግሞ በጣም ስትደብቅ ማተኮር ያለብህ፣ መስማት ያለብህና feel ማድረግ ያለብህን angle መቀየር መቻል አለብህ። ያንን ካላደረግ እርግጠኛ ላትሆን ትችላለህ። ከእሷ ስለመራቅ አሁን ማሰብ ጀምረህ ሊሆን ይችላል። ነገር ግን በሩቅ እንደዚህ በረጅም ገመድ ያሰረች ወይም ከዛ አካባቢ እንዳትሄድ የምታደርግበት ምክንያት ደግሞ የምትሰጥህ ነገሮች፣ የምታሳይህ ነገሮች ናቸው። እንደምትወደው የሆነ ትንሽ ትንሽ እንዲሰማ ታደርጋለች። እርግጠኛ መሆን እንዲከብድህም ታደርግሃለች። ምክንያቱም እንድታቅ ስላልፈለገች። እኔ እህትህ አፍቅራ የደበቀች ሴት ወይም ለአንተ የፍቅር ስሜት ያላትን ሴት ገጸ ባህሪዎች ነው የምነግርህ በዛሬ ቪዲዮዎች። እነዚህን ካየህ ደፈር ብለህ እንኳን መናገር ይቅርብኝ ወድዬ፣ እኔ በኋላ ብትሸሸኝስ እንደውም ጥሩ ናት ካጠገቤ፣ በኋላ ደግሞ እንድነግራት አድርገሽ እልህ ውስጥ ብትከተኝ አልፈልግህም ብትለኝስ ይቅርብኝ ካልክ ራሱ እንዴት አድርገህ እንድታምን እንደምታደርግ ወይም በራስ ቋንቋ ፊት ለፊት መታ መውደዷን እንድትነግርህ ማድረግ እንደምትችል ነው እምነግርህ። እስከዚህ ቪዲዮ መጨረሻ ድረስ ታዲያ ከቆየህ ብቻ። Hi፣ እንዴት ናችሁ? የወዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች ነግራችኋለሁ። ከኛ ሚስጥሮች ውስጥ ልክ እንደ ዛሬ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች የማነሳበት ቻናል ነው። ይህንን channel subscribe ያላረጋችሁ ልጆች ባካችሁ subscribe አድርጉ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ታዲያ ለብዙ ወንድሞቻችን እንዲደርስና የዩቲዩብ አልጎሪዝም እንዲወደው የቪዲዮን ሀሳብ like እናደርጋለን። አረጋችሁ አብራችሁኝ ቆዩ። አንደኛው ለአንተ የፍቅር ስሜት ያላት ሴት ስላንተ ሁሉንም ነገር ታውቃለች። ስለ ex ታውቃለች፣ የምትወደውን ታውቃለች፣ የምትጠላውን ታውቃለች፣ ምን እንደሚያስደስትህ፣ የልደት ቀንህን፣ ማንን ነው በጣም የሚወደው፣ ማንን ይጠላል፣ ምን አይነት ስራን ያለው፣ ምናልባት አንተ ራሱ notice የማታደርጋቸውን ነገሮች ወይም እንደ ቀልድ የምታያቸውን ነገሮች እሷ በደንብ ነው ጠንቅቃ የምታውቀው። ስንወድ ይህ ነው ስራችን። ስለ እናንተ information መሰብሰብ፣ ስለአንተ ማወቅ፣ ስለአንተ ማሰብ፣ ስለአንተ ጥናት ማድረግ ነው። ስለዚህ ከአንተ በተሻለ ስለአንተ እውቀት ሊኖራት ይችላል። ሁሌም surprise ስታወሩ ሊሆን ይችላል። ከሰዎችም ልትሰማ ትችላለች። የሚያስደነግጡ ነገሮችን ስለአንተ እንደምታውቅ ትረዳለህ። አንድ ሴት ልጅ እመነኝ ግድ አይኖራትም ለአንተ ፍላጎት ከሌላት፣ ለአንተ ስሜት ከሌላት፣ specially የፍቅር ስሜት ከሌላት ማነክ ምንድነክ ጉዳዩ አይደለም። ወይም attention የሚባል ነገር በፍጹም አትሰጥህም። ስለአንተ attention እንደሰጠሃት፣ power እንደወሰድክ፣ ያ power ደግሞ አገልግሎት ላይ እንደዋለ በዚህ ማወቅ ትችላለህ። ይሄንን ካወቅና ከተረዳክ አትወደኝም፣ ዝም ብላ ነው ወሬ ስለምትወድ ነው ስለኔ የምታጣራው ብለህ እንዳታስብ። እንኳን ስለወደደችው ስለወደዳትም ወንድ ማጣራት ትጀምራለች ሴት ልጅ ትንሽንም እንኳን። ነገር ግን የእውነተኛ ስሜት ሲኖራት እውነቴን ነው የምልህ የሆነ ቀን ያንተ መሆኗ እንደማይቀር ታስባለች። Specially እንደምትወዳት ካወቀች መቼም ላትነግርህ ትችላለች፣ ልትደብቀው ትችላለች። ያችን አሁን መጨረሻ ላይ የምነግራችሁን ነገር ማድረግ ካልቻልክ። ስለዚህ እንደምትወዳት ምታውቅ ከሆነ እስቲ ባጠገቧ ሆነህ ስታወሩ ሊሆን ይችላል notice ለማድረግ ሞክር። እንዴት እንደምታስታውስ ስለአንተ ምን ያህል እውቀት እንዳላት፣ ምናልባት ደግሞ የሚገርምህን ነገር ራሱ ልትነግርህ ትችላለች። ያንን ብቻ በመረዳት ለአንተ የፍቅር ስሜት እንዳላት ማወቅ ትችላለህ። ሁለተኛው ሴት ልጅ ለአንተ የፍቅር ስሜት እንዳላት የምታውቅበት ትልቁ መንገድ ወይም የፍቅር ስሜት ለአንተ ያላት ሴት ላይ የምታየው ምልክት የስጋ ዝምድና ያላቸው ሴቶችንና normal ሴቶችን አብራክ ስታይ የምታሳይክ reaction ኦችን በመለየት ነው። እህትህን እናትህን አብረሃቸው ስታይ የምታሳየው ክብርና ለእነሱ የምትሰጣቸው ዋጋ፣ እነሱን የምታይበት መንገድና ሌላ የተቃራኒ ጾታ ጓደኛዬ ብለህ የምትጠራት ሊሆን ይችላል። ከእሷ ጋር ስታየ የምታሳይክ reaction ፈጽሞ የተለያየ ነው። በጣም እንደቀናች ያስታውቅባታል፣ ማየት ከቻልክ ማለት ነው።
እንዳልቀናች ግን ለማሳየት በጣም ነው የምታምሩት፣ አብራ ደስ ትላለች፣ ለምን አታገባትም የሚሉ ቃላትን ትጠቀማለች። የፈለገ ቢሆን ነው የምልህ፣ ከልቧ ቢመስል ራሱ tone ኡ ይለያል። የማትወድህ የማታፈቅርህ ሴት ሲጀመር እነዚህን ቃላቶች አትጠቀምም፣ አይመለከታትም። ሲጀመር ራሱ እንደዚህ ወሬ ላታወራ ትችላለች፣ issue ም ላታነሳ ትችላለች። እችኛዋ ግን ታነሳለች። ሌላኛው ደግሞ ካልወደደች ወይም ለአንተ የፍቅር ስሜት ካላት እህትን እናትን ያን ያህል የተለየ ክብርና ቦታ ስትሰጥ አታይም። ለአንተ ግን የፍቅር ስሜት ካላት እራሱ ተፈጥሮ እራሱ ያስገድዳታል ያንን እንድታደርግ። ምክንያቱም someday ከአንተ ጋር አብራ ስትሆን እነሱ የሚሰጧት ዋጋ ወይም እነሱ የሚሰጧትና ቦታ ክብር በጣም ስለምትፈልገው መጠንቀቅ ትፈልጋለች። በእነሱ አይን ውስጥ አሁን ለምሳሌ እሷ ጓደኞቿ ከወደዱ ካለቀ እኮ የሆነ ቀን የእሷ ነህ፣ አመንክም አላመንክም ትንሽ ልትለፋ ትችላለህ እንጂ 50%ቱን game ኡ የሚጫወተው የሴት ልጅ በዙሪያ ያሉ ሰዎች ናቸው። ስለዚህ በራሳችን angle ስለሆነ ለሰዎችን ፍቅር መስጠት የምንችለው ወይም ልናሳይ የምንሞክረው፣ ሴት ልጅ ለአንተ የፍቅር ስሜት ካላት በዙሪያ ላሉ ሰዎች የምትሰጠው ቦታና ፍቅር ለየት ይላል። ሶስተኛ፣ በፍጹም ችላ አትልህም ወይም ኩራትም ብላችሁ የምትጠሩትን ነገር አታይባትም። ነገር ግን ምን ታደርጋለች? ታካብዳለች። የምታካብድበት መንገድ ደግሞ የፍቅር ነው። ይሄ በጣም አለ አይደለ፣ ያለኔ ሴት የለም፣ ስለወደድከኝ ነው እንዲህ ምኮራው ወይም ማካብደው አይደለም። Active ናት፣ ችላ አትልህም ነው የምልህ። ለምሳሌ ብትደውልላት ታነሳለች። የምታወራበት tone፣ የምታወራልህ ወሬ ያን ያህል እንደ ፍቅረኛ እንደምትወድ ሰው act ላታደርግ ትችላለች። ልዩነቱ ምን እንደሆነ ታውቃለህ? ሙሉ በሙሉ ignore ካደረገች፣ ስትደውል ማታነሳ ከሆነ፣ text ህን የምትመልስበት መንገድ በጣም አጫጭር ከሆነ፣ text inbox አትመልስልም ባይ እሱንም እንትን ላይ chat ላይ ቴሌግራም ምናምን ላይ ሊሆን ይችላል። ከዛ ውጭ ግን ኢንቦክስን አትመልስም መቼም የማትፈልግ ሴት። የምትፈልግህና ለአንተ የፍቅር ስሜት ያላት ግን inbox ህንም ትመልስላለች። Active ናት፣ ችግር የለባትም። በዙሪያ አትጠፋ። ችግሯ ማመን ላይ ነው። እንዳፈቀረችና እንደወደደች ማመን ነው። ያንን የምትለይበት መንገድ ደግሞ እስቲ አሁን አንድ ሴት ፍቅረኛ ከሆነ ራሱ ለአንተ ያላት ፍቅር ሲሞትና ስደበራት ምን እንደምታደርግ ነግሬያቸዋለሁ አይደል? መመለስ ታቆማለች። Text ን ሰበበኛ ነው የምትሆነው አንተን ለማግኘት፣ ያንተን ስልክ ለመመለስ መልሼ እደውላለሁ እያለች ነው የምትጠፋው። በጣም ማታቃት አይነት ወይም active ያልሆነች ያ ነገር disturb ያደርጋል። እንደዚህ አይነት ግን የሚረብሽ ነገር የለም እዚች ጋ በቃ ታገኛታለህ፣ ታወራታለህ፣ ትመላለሳለች። አንዳንዴ ማታቃትም ሴት ትሆናለች። ነገር ግን ግልጽ ማድረግ አትፈልግም። የፍቅር ወሬ ስታወራላት ትሸሻለች፣ ወደኋላ ትላለች። ስለ ፍቅር ያላትን አመለካከት በእርግጠኝነት ነው የምነግረውን ስለሆነ ወንድ ልጅ እንደዚህ ነው እንደዚህ ነው እንደዛ ነው የምትልህበት መንገድ ራሱ የጥላቻ አይደለም። Focus ማድረግ ያለብህ አንድ ነገር መደበቅ የፈለገችው ነገር ስላለ ግልጽ አድርጋ እወድሃለሁ የሚል አይነት ነገር ላታወራ ትችላለች። ተግባሯን ይኸው text ን ከመለሰች፣ ስደውል ካነሳች፣ እንገናኝ ስትላትም አንዳንዴ ትንሽ invest ብታደርግ ትንሽ ብትጫናትም ካገኘች ስትመጣ በጣም ራሷን ጠብቃ ዘንጣ አጠገብ ስትሆን ስትጠነቀቅ ካያት ለአንተ የፍቅር ስሜት አላት። የሌላት ሴት ግድ የላትም ብትመጣ ምንም ዘንጠች ስትስተካከል ወይ ለተበላሸባት ነገር ስትጠነቅ ስትጨናነቅ አታያትም። ምንም አይመስላትማ። ኖርክ አልኖርክ፣ ወደድካት አልወደድካት ከዚህ በኋላ ባትወዳት ግድ ስለማይሰጥ። እችኛዋ ግን የጊዜ ጉዳይ ወይም አንተን በሆነ መንገድ እንድታሳምናት እድሉን እስክታገኝ ድረስ የዚህ አይነት ባህሪ ታይባታለህ። ለአንተ የፍቅር ስሜት ያላት ሴት በፍጹም ክፉን አትፈልግም። ስለአንተ መጥፎ መስማት አትፈልግም። ስለአንተ መጥፎ ለሌሎች አትናገርም። እንደዚሁም አንተ እራሱ የሆነ ነገር ደርሶበታል፣ የሆነ ነገር ሆኗል ከተባለ ከእሷ ቀድሞ አንተ ዙሪያ የሚገኝ ሰው አይኖርም። Care እንዳደረገች ላታሳይ ትችላለች። ነገር ግን እዛ ቦታ መገኘቷ specially ደግሞ በሰዎች ማረጋገጥ ትችላለህ። ስለአንተ በታሪክ ስታወራ እኮ ነው የምትገኘው። ስለአንተ ቀን ሙሉ ታወራለች፣ ስለአንተ አስተያየት ትሰጣለች። እሱ ነው እንደዚህ እንደዛ ነው ልትል ትችላለች። ነገር ግን በመጥፎ ደስ በማይል መልኩ አይደለም። ይሄንን ከሰማክ ይሄንን ካየክ ለእኔ የፍቅር ስሜት የላትም ወይም ስለምታቀኝ ነው ስለምንቀራረብ ነው ምናምን እንዳትል። በቃ ተቀራረባችሁ ምንም በሉ ሴት ልጅ የፍቅር ስሜት ከሌላት ዝም ብላ ስላንተ 24 ሰዓት አታወራም። ነገር ግን 24 ሰዓት ልቧ ውስጥም አይምሯ ውስጥም እንዳለክ ስለአንተ እንደምታስብ የምታውቀው በሆነ አጋጣሚ ስለአንተም ሲነሳ ደስተኛ ናት። ደስ ብሏት ነው የምታወራው። በቃ ብትመናቀርም የሆነ action ብታሳየም Still ግን ለአንተ ቦታና ፍቅር ክብር እንዳላት ታሳይሃለች። አንተ ላታይ ትችላለህ በግልጽ ግን ጓደኞችን መጠየቅ ትችላለች። Even የእሷ ጓደኞች ብዙ ጊዜ ነግሬያቸዋለሁ። እጅግ በጣም ደካማ ጎናችን ለኛ attention እና best friend ኦቻችን ነው። የእሷን best friend ጠጋ ብለህ አዋራት። ከእሷ ጋር ጓደኛ ሁን እስቲ። ከእሷ ጋር ጓደኛ መሆን ራሱ ያስቀናታል። እውነት ለመናገር ያስቀናታል ስለ በጣም በ positive መንገድ ነው። በዛ ምክንያት ብቻ እንድትወድህ ልትሆን ትችላለች መጀመሪያ፣ ወይም ያቺ ጓደኛዋ ከወደደቻት አንተን ለመውደድ በጣም ቅርብ ነው የምትሆነው። Then ደግሞ ፍቅሯን ለመናገር ፍቅሯን ለማሳየትም እጅግ በጣም ቅርብ ነው የምትሆነው። Still ግን ባትናገረውም ጓደኛዋ ትነግርሃለች ለአንተ ምን አይነት ፍቅር እንዳለ፣ ስለ አንተ እንዴት እንደምታወራ፣ ለአንተ የሰጠችውን ቦታና ክብር። ቀጥታ ባይሆንም ኧረ እሷ ስለ አንተ ሲወራ አትወድም፣ ስለ አንተ መጥፎ አታወራም፣ ስለ አንተ እንዲህ ነው የምትለው ብላ ትነግርሃለች። እነዚህም ከጓደኛዋ ከሰማ ለአንተ የፍቅር ስሜት ያላት ሴት ናት። አምስተኛውና የመጨረሻው ለአንተ የፍቅር ስሜት ኖሯት የደበቀችን ሴት፣ መናገር ያልፈለገችን፣ ስትጠይቃትም ከአንተ ጋር አብራ መሆን እንደማትፈልግ የነገረችህም ሴት ልትሆን ትችላለች። እቺን አንድ ነገር ካደረግ በእርግጠኝነት ነው የምነግርህ፣ ትመጣለች፣ ፍቅሯን ትነግርሃለች። ደብቃክ እንደሆነ ታምናለች። ታዲያ አንተ ይህን የማድረግ አቅም አለህ ወይ? እስካሁን ያነሳኋቸው ምልክቶች አይተህባት እንኳን እንደምትወድህ still ትጠራጠራለህ ወይ? ወይ ይችን አድርጌ ደግሞ ጭራሹኑ እርሜን ባወጣ የምታወራኝን ልጅ እንዳታወራ አደረግችኝ ብለህ ፈርተህ እንዳትተው። ምን ታደርጋለህ? እንዳታይክ እንዳታገኝ ታደርጋለህ። አንድ በል። ሁለተኛ መደወልም text መላክም ታቆማለህ። ሶስተኛው ደግሞ እጅግ በጣም በሚገርም ሁኔታ እኔ አሁን ከሌላ ሴት ጋር ታይ አልልህም። ከሌላ ሴት ጋር መታየት ሳይሆን post ማድረግ፣ ኦንላይን ማብዛት ወይም active መሆን ማቆም። These day ታያላችሁ አይደለ? ባትደውልላት፣ text ባታረግላት ትገባለች። Story ን ታያለች፣ check ታረጋለች። Active ከሰዓታት በፊት active እንደሆንክ ካወቀች አለ በቃ ደህና ነው ብላ ታስባለች። የፍቅሯ ጥንካሬ ወይም እንደምትወዳት የምታውቃት ሴት ከሆነች ደግሞ especially እውነቴን ነው የምልህ የትም አይሄድም ብላ ስለምታስብ ዘና ነው የምትለው። ስለዚህ አሁን move on እንዳደረግክ በቃ ከዚህ በኋላ እሷን ፍለጋ እንደማትሄድ፣ ያን ያህል እንደማታስጨንቅ፣ ያን ያህል እንደማትወድህ ማስመሰል ነው። ታዲያ በዛው ሄደህ እንዳትቀር ርቀትህን በመጠበቅ፣ ራስህን በማጥፋት፣ ጸጥ በማለት የተወሰነን ጊዜ ወይም የጥሞና ጊዜ መውሰድ መቻል አለብህ። አንድ ቦታ የምትሰሩ ከሆነ እረፍት ውጣ። ተማሪም ከሆንክ በሆነ መንገድ ብቻ ከእሷ እየራክ እንደሆነ እንድታይ አድርጋት። ያን ያህል ጠንካራ ስሜት ካላት ላንተ ሴት ልጅ መምጣቷ የማይቀር ነው። በእሷ ባትናገር ጓደኞቿ ይነግሩሃል። ሄዳ አናግራት፣ በጣም ደብሯታል፣ እንደምትወድህ አቋን መጥተው ይናገራሉ። እሷ እንኳን ባትናገር ግን እሷ እስክትመጣ ድረስ መጠበቅ ግድ ይልሃል። ምክንያቱም እንደዚህ አይነት ባህሪ ዝም ብሎ አይመጣም፣ by the way ማለት ነው። መታረም ያለበት ነው። ፍቅርን ወይም ስሜትን መደበቅ፣ የሚሰማትን መናገር ማትፈልግ ወይም በእንደዚህ አይነት መንገድ ፍቅር መገለጽ ጤነኛማ ነው ብለህ እንዳታምንላት። ካመንክላት ታካብዳለች። ስለዚህ ቀጥታ እንድትናገር በዚሁም training ትሰጣታለህ። ስለዚህ እንዳትጨማለቅም ከፈለክ አንተን ማክበርም እንድትለምድ ፍቅረኛዋን ስትሆን ሊሆን ይችላል። እራሷ መታ ስሜቷን ግልጽ እንድታደርግልህ እንድታደርግ የግዴታ መጣር አለብህ። ራስህን ማድረግ አለብህ። Block አድርግ፣ ርቀትህን ጠብቅ፣ ጥፋባት፣ ዝምታን ምረጥ። የዛኔ ለውጡን ታያለክ እንዴት መታ እንደምትናገር። ይሄ ነው መድኃኒቱ ለኛ። አለበለዚያ መቼም ልታምን አትችልም እንደወደደች በተለይ የምትደብቅ ሴት። ሀሳቤን ከወደዳችሁትና ከተመቻችሁ ለእኔ በላይ ካሳውቁኝ፣ ለሌሎች ይጠቅማል ብላችሁ ካመናችሁበት share አድርጉ። እኔ እህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።